የ13ኛው ሳምንት ትልቁ ጨዋታ ሊቨርፑልና ሲቲን ያገናኘ ነበር። በጣም ተጠባቂ ጨዋታ ነበር። በአንፊልድ ሮድ የአርኔ ስሎት ልጆች በጣም አስደሳች ጣፋጭ 3 ነጥብ ከሲቲ ላይ ነጥቀዋል። በጣም አስፈላጊ ነው። የ3 ነጥብ ያክል ጨዋታ አይደለም። ከቀጥተኛ ተፎካካሪያቸው ከሲቲ የተገኘ ስለሆነ የ6 ነጥብ ያክል ጥቅም ያለው በጣም አስደሳች 3 ነጥብ ነው ያገኙት። አሁን ሊቨርፑል ወደ ዋንጫ ፉክክር የሚያደርገውን ጉዞ በቀጥታ የሚያሳካለት ይመስላል። ምክንያቱም ከሲቲ በ11 ነጥብ፣ ከቸልሲና ከአርሰናል ደግሞ በ9 ነጥብ እየመራ ይገኛል። በዚህን ያክል የነጥብ ልዩነት ፕሪሚየር ሊግ ከተባለ ጀምሮ የመራ ቡድን የለም። ሊቨርፑሎች በአርኔ ስሎት ስር ይህንን እያደረጉ ይገኛሉ። ሊቨርፑሎች እውነት ለዋንጫው ይፎካከራሉ፣ የሚጠበቅ ነው የሚሆነው። ለዋንጫ ይፎካከራሉ ብቻ ሳይሆን ግን አሁን ሙሉ በሙሉ ዋንጫውን የማንሳት ራሱ እቅድ እንዳላቸው የሚያሳይ ነው። አሁን ሊቨርፑል ባቡሩ ላይ የዋንጫው ፉክክሩን በሚገባ እየመራ የሚገኝ ቡድን ነው። 9 ነጥብ ላይ ገና በ13 ጨዋታዎች እየመራ ይገኛል። ውድድሩ ሁለት ሶስተኛ የሚሆነው ወይም ደግሞ አንድ ሶስተኛ የሚሆነው ተጠናቋል። ከዚህ በኋላ በሚቀሩት 25 ጨዋታዎች ላይ ሊቨርፑሎች ዋንጫውን ያሳኩት ይሆን የሚጠበቅ ነው የሚሆነው። ነገር ግን የሊቨርፑል የዋንጫ የማሸነፍ እድል አሁን በሚገባው ሰፊ ነው ያለው። ሲቲ ዛሬ ተፎካክሯል እንኳን ማለት አይቻልም። በጣም ደካማ የፔፕ ጋርዲዮላን ቡድን ያየነው በኔ እይታ። ካለፉት ጨዋታ አንጻር ሲቲ በራሱ ብቃት የተሻለ ነበር። ነገር ግን በአጠቃላይ ከሊቨርፑል ብቃት አንጻር ስታስቡት በጣም ደካማ ነበር። ሲቲ ሊቨርፑል በጣም ጥሩ የሚባል የሞሐመድ ሳላ ጎል በፔናልቲ፣ ከዛ ውጭ ሞሐመድ ሳላ assist አድርጎ ጋክፖ ያስቆጠረበት መንገድ፣ ካይል ዋከር አሁን በሲቲ ቤት የጨረሰ መሆኑን የሚያመላክት በጣም ብቻ አስደሳች ጨዋታ ነበር። ጨዋታው በጣም flow የነበረው ነው። ነገር ግን ሊቨርፑልና አንፊልድ ሮድ በጣም አስደሳች ምሽትን አስተላልፈዋል። ዛሬ እንግዲህ ለብዙ ቡድኖች ጥሩ ስኬታማ ቀን ነበር። ለሲቲ፣ ለሊቨርፑል፣ ለማንቸስተር ዩናይትድ፣ ከዛ ውጭ ደግሞ ለቸልሲ። እንግዲህ የመጨረሻው ግን ሊቨርፑል ነው ጣፋጩን ወይን እየጠጣ ያለው ማለት ይቻላል። በጣም አስደሳች 3 ነጥብን ወስዷል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። Like፣ share፣ comment፣ subscribe ስታደርጉ ብዙዎቹ ጋር እንድንደርስ ያግዘናል። ስለዚህ እየተባበራችሁ ያስፈልገናል። ውድ አድማጮቻችን፣ በእናንተ እይታ የጨዋታው ኮከብስ ማን ነው ብላችሁ ታስባላችሁ? ሞሳላ እንደምትሉ ምንም ጥርጥር የለኝም ውድ አድማጮቻችን፣ ምክንያቱም ይህ ድንቅ የሆነው የ32 ዓመቱ ሙሐመድ ሳላህ አስገራሚ ብቃት እንደቀጠለ ነው። እንግዲህ በሳምንት ሶስት ጊዜ ድንቅ ብቃቱን እያየን እንገኛለን። ሳውዛምፕተን፣ ሪያል ማድሪድ፣ አሁን ደግሞ ማንቸስተር ሲቲ። በአጠቃላይ በጨዋታው ላይ ስታዩት ሊቨርፑሎች ጨዋታውን የጀመሩበት መንገድ በጣም የሚገርም ነበር። በፔፕ ጋርዲዮላ ባልተጠበቀ መልኩ ኤደርሰንን ተቀያሪ አድርጎ ኦርቴጋን ማስጀመሩ በበረኝነት በኩል፣ ከዛ ውጭ በአጠቃላይ እንደ ውጤታማ ለመሆን ጥረቶችን ሲያደርግ ይታይ ነበር። ነገር ግን ሊቨርፑል በመጀመሪያዎቹ 10ና 12 ደቂቃዎች ብዙ ጎል የማግባት እድሎች ነበሯቸው። ነገር ግን አንዱ ጎል የተቆጠረው የጋክፖን ብቻ ነበር። ነገር ግን ይህንን ብቃታቸውን አስቀጥሏል። ማንቸስተር ሲቲዎች 39 ደቂቃ መጠበቅ ነበረባቸው የመጀመሪያ shoot ለማድረግ። ይህ ማለት ለመጨረሻ ጊዜ በሚያዝያ 2010 ላይ እንደ አውሮፓውያን አቆጣጠር አርሰናል ላይ በ58ኛው ደቂቃ ላይ የመጀመሪያ shoot on target ኣቸውን አግኝተው ነበር። ከዛ በኋላ ረጅም ጊዜ የጠበቁበት ጨዋታ ነው። በጣም ብዙ አጫጭር ኳሶችን ይቀባበላሉ። የፔፕ ጋርዲዮላ የመጫወቻ እቅድ ወይም መጫወት ምን እንደፈለገ እንኳን ዛሬ ግራ የሚያጋባ ነበር። ውጤትን የሚያፈራ ሆኖ አልታየም። ሊቨርፑል እስከዛን ጊዜ ድረስ 45 ንክኪ በተቃራኒ ሳጥን box ውስጥ ማድረግ ችሎ ነበር። ምን ያክል ድንቅ ቡድን እንደሆነ ሊቨርፑል የሚያሳይ ነው። ጋርዲዮላ ምን ለማድረግ እያሰበ እንደሆነ ግራ የሚያጋባ ሁኔታዎችን ይታያሉ። ኤደርሰንን ተቀያሪ ማስቀመጡ ትልቅ ቅራኔ ውስጥ የሚከፍት ነው። በቡድኑ ውስጥ ኦርቴጋ ቋሚ ሆኖ መጀመሩ፣ ኦርቴጋን ፔናልቲ ማሰጠቱ፣ ጀሰን ጋቫርዲዮን ተቀያሪ ሊያደርገው አኬም ማሰለፉ ቢያንስ ሳላህን ለመቆጣጠር አኬ የተሻለ ነው የሚል ነው። ማቲያስ ኑኔዝ እና እንዲሁም ሪኮ ሊዊስን ደግሞ በመስመሮች ማጫወቱ ትንሽ ግራ የሚያጋባ ነበር። ዶኩና ሳቪኒዮ ከመጡ የተሻለ ብቃትን አሳይተዋል። ከዛ ውጭ አማካይ ክፍሉን በርናርዶ ሲልቫና ኢልካይ ጉንዶጋን መምራታቸው ጋርዲዮላ አሁንም ቢሆን ምን አይነት የአጨዋወት style ን መምረጥ እንደፈለገና በጨዋታው ላይ ውጤት ለመያዝ እንደፈለገ ነገር ግን በቂ የሆነ ተጫዋቾች እንደሌሉት የሚያሳይ ነው። ምክንያቱም ተቀያሪ bench ኡ ጥሩ ነው፣ ነገር ግን ተቀያሪ bench ኦቹ በምርጥ ብቃታቸው ላይ አይገኙም።
ጃክ ግሪሊሽ፣ ዶኩ፣ ሳቪኒዮ እነዚህ ሁሉ ምርጥ ብቃታቸው ላይ አይገኙ። ነገር ግን ድንቅ ብቃት ላይ ያለው ደግሞ ሞሐመድ ሳላህ በሊቨርፑል በኩል አስደናቂ ብቃቱን እያገኘ እያሳየ ይገኛል። በተለይ ደግሞ በሚገርም ሁኔታ ኮነር ብራድሊን እና እንዲሁም ደግሞ ኮናቴን ላጡት ለሊቨርፑሎች ጎሜዝ ያሳየው ድንቅ ብቃት፣ በተለይ ተቀይሮ ገብቶ ደግሞ ኳንሳ በቀኝ መስመር ላይ ያሳየው ብቃት አርኔ ስሎት በጣም አስገራሚ አሰልጣኝ እንደሆኑ እያሳዩን ይገኛሉ። ለምን ብትሉኝ እንደኔ አሰልጣኞች ድንቅ መባል ያለባቸው በአጨዋወት style ኣቸውና በነጥቦቻቸው ብቻ ሳይሆን መካከለኛ ተጫዋች የነበሩትን ማሻሻል ሲችሉና አሁን ሞሐመድ ሳላን የሚጠቀሙበትን መንገድ በጥንቃቄ የሚያውቁ ናቸው። ሞሐመድ ሳላህ የመጀመሪያውን እድል ሲያገኝ አርኖልድ ኳሱን የመታበት መንገድ እና ሞሐመድ ሳላህ ለጎሉ እድል የፈጠረበት መንገድ በጣም የተለየ ነው። የአማካይ ክፍሉ ቢሮጥ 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 የማይደክመው ነው። የጨዋታ tempo ን መቆጣጠር የሚችል ነው። ግራቨንበርግ ማካሊስተርን እና እንዲሁም ደግሞ ሶቦዝላይን በፕረስ ማን ማቆም ይችላል። በጣም ጠንካራ የፕረስ ቡድን እንዳለው የሚያሳይ ነው። እንግዲህ ሞሐመድ ሳላህ በዚህ ጨዋታ ላይ ጎልና assist ማድረጉን ተከትሎ 36ኛ ጊዜ ጎልና assist ማድረግ ችሏል። ይህ ማለት ደግሞ ከዋይን ሩኒ ጋር እኩል የሚያደርገው ነው። ዋይን ሩኒ በ32 ዓመቱ ነበር ይህንን ቁጥሮች መድረስ የቻለው። ነገር ግን ዋይን ሩኒ ከ16 ዓመቱ አንስቶ በፕሪሚየር ሊጉ መጫወቱ መረሳት የለበትም። በአጠቃላይ ጨዋታውን ስታዩት ሲቲ ምን መስራት እንደፈለገና የሊቨርፑልን ፕረስ መውጣት እንዳልቻለ፣ በመጀመሪያው አጋማሽ ብቻ 15 ጊዜ እንደተቀሙ ፕረስ ተደርገው፣ ይህ ለሲቲ በጣም አሳዛኝ ቁጥር ነው። ኦርቴጋን ከአካንጂ ጋር እየቀያየረ፣ ማለትም ኦርቴጋ እንደ መሀል ተከላካይ ሆኖ እንዲጫወት ያሰባቸው ነገሮች እንዳሉ ይታያል። ነገር ግን የጋርዲዮላ ያለፉት ጨዋታዎች ላይ ምንም አይነት ፍሬ የሚያፈራ እድሎችን ሲሞክር አይታይም። የሚለውጣቸው ለውጦች ብዙን ጊዜ አሁን ጋርዲዮላ በዚህ ሰዓት በቃ ሊቨርፑልን አሸንፎ ወደ ዋንጫ ተፎካካሪነቱ ይመለሳል ስትሉ ደካማ ብቃትን ያሳያል። ባለፈው ሳምንት ቶተናም ላይ፣ አሁን ሊቨርፑል ላይ፣ ቀጣይ ደግሞ እንግዲህ በሳምንቱ አጋማሽ የሚያገኙት ቡድን ኖቲንግሃም ፎረስትን በሜዳቸው ነው። እንግዲህ የኑኖ ስፒሪቶ ሳንቶስ ቡድን ጠንካራ እንደሆነና በወልቭስ እያሉም የፔፕ ጋርዲዮላ ማንቸስተር ሲቲ እንደሚፈትኑት የሚታወስ ነው። ስለዚህ ይህ ድንቅ ፉክክር የሚጠበቅ ነው የሚሆነው። በርናርዶ ሲልቫን በአማካኝ ክፍል ማሰለፉ እንደ እኔ እይታ በርናርዶ ሲልቫ ኢልካይ ጉንዶጋን ከማካሊስተር ግራቨንበርግ ጋር እንዴት ነው መፎካከር የሚችሉት? ፊል ፎደን ምንም አሁንም አቋሙ ላይ ያለ ተጫዋች አይደለም። ምን ያክል አስቸጋሪ ጊዜያቶችን እያሳለፈ እንዳለ የሚያሳይ ነው። ሊቨርፑል ደግሞ በፍጥነት በሁኔታዎች ውስጥ ያሉ ምርጥ ብቃታቸውን ያሉበት ነው። ሁለተኛው አጋማሽ ሲጀምር ሊቨርፑሎች አቅማቸውን ቆጥበው እየተጫወቱ እንዳሉ ይታወቅ ነበር። ነገር ግን እድሎች እንደሚመጡና በ counter attack እነዛን እድሎች እንደሚጠቀሙ ይታይ ነበር። ነገር ግን ሲቲ ኳሱን ተቆጣጥሮ ነበር። ኳሱን መቆጣጠሩ ግን አይደለም የሲቲ አይነት የኳስ መቆጣጠር አይመስልም። ምክንያቱም ውጤት አይታይም፣ ወደ ጎል አይጠጉም። በአማካይ ክፍሉ ላይ ብቻ የሚሽከረከርን ኳስ ይዘው ነበር። ነገር ግን ሊቨርፑሎች በተቻለ እድል አግኝተው ያንን እድሉን በደንብ በመጠቀም ፔናልቲ እንዲገኝና ኦርቴጋ ፔናልቲ እንዳስገኙ፣ ከዛ ውጭ ደግሞ ሳላ ጎሉ እንዳስቆጠረ የሚገርም ብቃታቸውን አሳይተዋል። በጨዋታው መካከል ላይ ሩቢን ዲያዝ ለሃላንድ ኳስ ስጠው እያለ ለሪኮ ሊዊስ ሲመክር ይታይ ነበር። የሲቲ ነገር ግን ምንድን ነው መጨረሻው የሚለው እንግዲህ አስቸጋሪ ነው። በ11 ነጥብ እየተመሩ ነው የሚገኙት። በቻምፒዮንስ ሊጉ 8 ነጥብ ላይ ነው የሚገኙት። ይህ እንግዲህ ከባድ ጊዜያቶችን እያሳለፉ እንዳሉ የሚታወስ ነው። በቻምፒዮንስ ሊጉ ጁቬንቱስ እና ፒኤስጂ የሚገጥሙ ይሆናል። ከ8 ነጥብ ላይ ተነስተው ወደ top 8 መድረስ ይችላሉ ወይ ትልቁ ጥያቄ ነው የሚሆነው። ሌላኛው የዲያዝ፣ የአካንጂ ወደ እንዲሁም አኬ መመለስ ወደ ብቃታቸው ወይም ደግሞ ወደ ቋሚ 11 መመለስ ከጉዳታቸው ጥሩ የሚባል ዜና ነው። ሌላው ዜና ግን የሚሆነው በጥር የዝውውር መስኮት ሊቨርፑሎች ተጫዋች ማስፈረም ይጠበቅባቸዋል። ያንን የሚያደርጉ ከሆነ እንግዲህ መፎካከራቸው መመለስ ይችላሉ። በቀጣይ ሊቨርፑል ኒውካስትልን በሴንት ጄምስ ፓርክ የሚገጥም ይሆናል። ሲቲ ደግሞ ኖቲንግሃም ፎረስትን በኢትሃድ የሚያስተናግድ ይሆናል። በአጠቃላይ ጨዋታው ታክቲካዊ ሂደቶች እናወራው አድማጮቻችን፣ ኬለር በግብ ጠባቂነት መርቶታል። ኬለር ጥሩ ብቃቱን አሳይቷል ኳሶችን በማስቀረት። ትሬንት አሌክሳንደር አርኖልድ ይህ ልጅ ምን አይነት ድንቅ ተጫዋች ነው! በጣም የሚገርም ነው። በመጀመሪያው አጋማሽ የተሰጠው ሚና ነበር። ጎሜዝ፣ ቫንዳይክና ሮበርትሰን የኋላ መስመሩን በደንብ እንዲሸፍኑና አርኖልድ ግን ከሳላ ጥግ እንዲመጣና ይሄ የ inverted midfielder ነት አይነት ሚና እንዲጫወት ይፈለግ ነበር። በሚገባ ሲያከናውነው ይታይ ነበር። በጣም ድንቅ ጊዜን አሳልፏል። ጎሜዝ ምን ማለት ይቻላል፣ ሊቨርፑሎች በፈለጉት ጊዜ ሁሉ ተነስቶ መጫወት የሚችል ሊቨርፑል ውስጥ ተጫዋች ጥሩ ብትባሉ ጎሜዝ ነው። ተቀያሪ ቢሆን አያማርርም፣ ቋሚ ቢሆን ይጫወታል። ሁሌም ደግሞ ለቡድኑ 7 ከ10 መስጠት የሚችል ነው። ይህ እንግዲህ በጣም የሚገርመው በብሬንዳን ሮጀርስ ጊዜ የፈረመ ተጫዋች እስካሁን ድረስ በሊቨርፑል ብዙ ዓመት የቆየ ተጫዋች እሱ ነው። ድንቅ ብቃቱን እያሳየ ይገኛል።
ቫንዳይክ ቫንዳይክ ነው እንግዲህ ሃላንድን ሙሉ በሙሉ ተቆጣጥሮት ነው ያመሸው በሚገርም ሁኔታ። ነገር ግን አንድ ስህተትን ተሳስቶ ነበር። ነገር ግን ያንን እድል ኬቨን ዲብሩይና ሳይቀጣው ቀርቷል። በኬለር በምርጥ ብቃት ማስቀረት ችሏል። ሮበርትሰን ወደፊት እየመራ ተጫዋቾቹን የሚመራበት መንገድ፣ ከዛ ውጭ ደግሞ በአርኔ ስሎት አጨዋወት ውስጥ ወደኋላ ተከላካይ ሆኖ እንዲጠብቅ እንጂ ወደፊት እንዳያጠቃ ዛሬ ሚና ተሰጥቶት ነበር። ያንን ሚናውን በሚገባ ሲወጣ ይታይ ነበር። ከዛ ውጭ የግራቨንበርግና ማካሊስተር ጥምረት በጣም አስገራሚ ነው። እስከ ዛሬ ድረስ የግራቨንበርግ ምርጥነት እናወራለን በየሳምንቱ በሊቨርፑል ውስጥ። ነገር ግን ማካሊስተር መወራት ያለበት ጊዜ ነው። ይህ የዓለም ዋንጫን ያነሳው ማካሊስተር አስደናቂ ብቃቱ እንዳለው የሚያሳይ ነው። ሌላኛው ሃንጋሪያዊው ሶቦዝላይ እንግዲህ 8 ቁጥርን ለብሶ በአንፊልድ ሮድ የስቲቨን ጀራርድን ማሊያ አድርጎ ድንቅ ብቃቱን እያሳየ ይገኛል። የሚሮጥበት መንገድ፣ ቦታዎችን የሚሸፍንበት መንገድ ሙሉ 90 ደቂቃ ቢሮጥ አይሰለቸውም። ፕረስ ማድረግ ላይ press machine ነው። በጣም አስደናቂ ብቃቱን እያሳየ ነው። ሞሐመድ ሳላህ እድሎችን ቢያመክንም አሁንም ሞሐመድ ሳላ ሞሐመድ ሳላህ ነው። ለሊቨርፑል ደጋፊዎች ስለ ሞሳላ ሲቀኙ ነው ያመሹት። ዲያዝ በጣም ድንቅ ምሽትን አሳልፏል። በተለይ ሁለቱ ዲያዞች ሲፎካከሩ ይታይ ነበር። ያንን ደግሞ በድንቅ ብቃት እንግዲህ ሉዊስ ዲያዝ ሲሸውድ ይታይ ነበር። ኮዲ ጋክፖምን በመስመሮች አማካኝነት ያገኘውን አጋጣሚ አምክኖ ነበር። ነገር ግን በሁለተኛ ያገኘውን እድል በሚገባ ተጠቅሟል። የእሱ ጎል ላይ ግን ትልቁ ችግር ካይል ዋከር የት ተኝቶ እንደነበር ነው እንግዲህ እኔ ግራ የገባኝ። ኦፍሳይድ ወይ track ኡን አልጠበቀ። ሁለተኛ ደግሞ እንዴት በዛን ያክል ኮዲ ጋክፖም ሲመጣ እንዴት አያየውም? ይህንን ብቃቱን በእንግሊዝ ብሔራዊ ቡድንም አሳይቶታል። በፍጻሜ ዩሮ 2024 ላይ በጣም በሚገርም ሁኔታ አሁንም ይህንን ደግሞታል። በሲቲ በኩል እንዳጠቃላይ እንያቸው ኦርቴጋ በግብ ጠባቂ በኩል ጥሩ ብቃቱን አሳይቷል ባይ ነኝ እኔ። ካይል ዋከር ደካማ ነበር። ዲያዝ መመለስ የሲቲን የመከላከል ብቃት ጥሩ እንዲሆን አድርጎታል። አካንጂ በጣም ደካማ ምሽትን ያሳለፈው እንደኔ እይታ። ናታን አኬ ጥሩ ብቃት ነው፣ ነገር ግን በቂ የሚባል አይደለም። ሪኮ ሉዊስ አሁንም ታዳጊ ቢሆንም ፍሬያማ እድሎችን ሲፈጥር አይታይም። በተለይ ፔፕ እንደኔ እይታ ለምን ኑኔዝን ወደ አማካኝ ክፍል እንዳልጋበዘው ግራ ነው የሚገባኝ። በርናርዶ ሲልቫን ወደ መስመር አውጥቶ ኑኔዝ እና ጎንዶጋንን ማሰለፍ የተሻለ ይመስለኛል። ኑኔዝ በጣም እግሮቹ ረጃጅም ናቸው። ከዛ ውጭ ደግሞ በ low block የሚጫወት ቡድን ነው። በስፖርቲንግ ሊዝበን፣ በሩበን አሞሪም በስፖርቲንግ ሊዝበን፣ ከዛ ውጭ ደግሞ በወልቭስ ቤትም ያየነው ነው። እንግዲህ ጥሩ ተጫዋች እንደሆነ ይታወቃል። ነገር ግን የአማካይ ክፍሉ ላይ እንጂ በመስመር የግራ መስመር ተከላካይም ሊያደርገው ይፈልጋል። አካንጂን ወደ መሀል በማስገባት ጎንዶጋንና በርናርዶ ሲልቫን ወደ መስመር በማስወጣት፣ ነገር ግን እንደኔ እይታ ጎንዶጋን የዛሬ 2 ዓመቱ ጎንዶጋን አይደለም በሲቲ ቤት እያየ ነው ያለ ነው። ጎንዶጋን በቃ energy ውን የጨረሰ ተጫዋች ነው። ስለዚህ ይህንን ተጫዋች እንዴት ባርሴሎናዎች እንደለቀቁት ምን አይነት analysis እንደሰሩ ግራም እስከሚገባኝ ድረስ ነው። ፊል ፎደን አቋሙ ላይ እስከሚመለስ ድረስ ቢያንስ bench መደረግ ያለበት ይመስለኛል። ኤርሊንግ ብሮት ሃላንድ ጥረቶችን ያደርጋል፣ ነገር ግን ስኬታማ ሲሆኑ እየታዩ አይደለም። በአጠቃላይ ሲቲ እንደ ቡድን ችግር ውስጥ ነው ያለው። ነገር ግን ካለፉት ስድስት ጨዋታዎች አንጻር ተጋጣሚ ሊቨርፑል መሆኑን አንጻር ጥሩ ብቃታቸውን አሳይተዋል በሁለተኛው አጋማሽ። በመጀመሪያው አጋማሽ ግን ከፍተኛ የሆነ ብልጫ ተወስዶባቸዋል። ሊቨርፑል ግን ምን አይነት ድንቅ ብቃት ነው ያሳዩት! የፕሪሚየር ሊጉ ምርጡ ቡድን፣ ምርጥ ብቃት፣ ምርጥ ውጤት 2-0 clean sheet በማስመዝገብ በጣም አስደሳች የሆነ ብቃታቸውን አሳይተዋል። በፕሪሚየር ሊጉ ዝቅተኛ የተቆጠረበት ቡድን ነው። የኮናቴና የቫንዳይክ ጥምረት በመከላከሉ በኩል ውጤታማ ሲሆን ይታያል። ነገር ግን ኮናቴ ተጎድቶም ቢሆን የቡድኑ ውጤታማነት እንደቀጠለ ነው። አርኖልድ ተጎድቶ ኮነር ብራድሊ በሚገባ ሸፍኖታል። ይህ ቡድን በጣም ስኬታማ የሆነ ከጊዜ ወደ ጊዜ እየታየ ይገኛል። የአርኔ ስሎት style ን በደንብ ተረድቶታል። ውጤታማ አድርጓቸውም ለዋንጫው ፉክክሩን እያበቃቸው ይገኛል። ውድ አድማጮቻችን የያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ምን አስተያየት አላችሁ ስለ ጨዋታው? Comment ላይ የምጠብቅ ነው የሚሆነው።